ወዴት ይዛት እየሄድክ ነው? ታተኝ
ገብርኤል
ጊዮርጊስ ነው። ኧረ ቤት ነው መንገዱ፣ ቤት ነው። ቀስ ምን ሆነህ ነው? ወዴት ነው? እጇን ቀስ ብለህ ይዘህ ነው አሳየት ያልኩህ እንጂ ወዴት እኮ ወዴት? እጇን ለቀካት እኮ ሰው ከተቁ አንተ ያዛት ነው። በዚያ ትናንትና መጥተሻል፣ ረሳሽው እንዴ? ማርያም ምን እያደረክ ነው? አያትን ጥላት ስጣት አበባውን ለሷ። ለምን ለምን አሁን እናዝናናታለን? ታተይን አይደል? ቤት የት የት እናዝናናት? የት የት?
ሀያት ገብርኤል።
እሺ።
ቦሌ።
ሀያት ገብርኤል ቦሌ። አረ ወዴት ነው ሰውዬ? አባባ ጋሼ ጋሽዬ የኔ ጋሻ ወዴት ነው?
ጊዮርጊስ ነው።
ታቴን ይዘህ እየሄድክ በእውነት አያትን አዝናናት። የት የት?
ጊዮርጊስ ነው።
አይዞሽ የሰራሽ ትገላገያለሽ። እሺ አይዞሽ የኔ ውድ እናት።
አንቺ የተነቀልሻት መሰለኝ። ለዩቲዩብሽ ነው መቅረጻቸው እንዳናቅ እጃቸው እንዳይነኳት።
እጅሽን እንዳትነኪ። ለያዛት እጇ አይዞሽ።
አይ ተይ። ተያቸው።
ሊያሞት ነው። እሺ ጥርሱ ሲወጣ እንዳይሰሙ
ሶፍቱን ስጫቸው።
ከንፈር መጥረጊያ። ስር የሌለው ተሰብሮ ተሰብሮ ያለቀ ጥርስ ስጋ ውስጥ ያለ ቀላል ነው። ተይ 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 ዶክተር ድሪፕስ ድሪፕ አሁን ደህና ነው።
ድንዝዝ ይላል። ትከፍልኛለሽ እና
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን፣ ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። እኔ በጣም ደህና ነኝ። እኔ አይደለም እኛ በጣም ደህና ነን። ክብር ምስጋና ይድረሰው ቸሩ መድኃኔዓለም። እንግዲህ ውድ ቤተሰቦቼ በለቀኩት ቪዲዮ ባለፈው ከታቴ ጋር በለቀኩት ቪዲዮ በጣም ብዙ comment ነው የተጻፈው። አሁን በቀደም የለቀኩት ቪዲዮ ላይ ደግሞ እታቴ ለመዶ እታቴ ለመዶ እያላችሁ በጣም ብዙዎቻችሁ ጠይቃችሁኛል። እኔና ታቴ ከለቀቅነው ቪዲዮ ስነሳ ነው comment ኡ በጣም ነው ልብ የሚነካው። እውነት ለመናገር እንባ ነው የሚያመጣው። ማለት በቃ በስላሴ ስም ገልጻችሁታል በአጠቃላይ እና ይቅርታ ትንሽ ጉንፋን ነገር ይዞኛል። ድምፄም እንደምትመለከቱት ዝግትግት ብሏል። እውነት ነው። እውነት ለመናገር ያው የሁላችንም ውስጥ እኔው በእያንዳንዱ በሚሆነው ነገር ውስጤ በጣም ያራል፣ ርድብን ነው የምለው። ምክንያቱም ምንም በማያውቅ ገበሬ ላይ እና comment ኡን ሳይ በቃ ልቤ ደግሞ የበለጠ እንዴት እንደሆንኩ እግዚአብሔር ነው የሚያውቀው። እና እግዚአብሔር ያክብራችሁ። ብዙዎቻችሁ እድሜና ጤና ነው የተመኛችሁላት። አሜን። ለምርቃታችሁም አሜን። በጣም አመሰግናለሁ። ሰው ማለት ይሄ ነው። ሰውኛ ሰው ማለት ከምንም እና ከማንም ከምን ጊዜውም በላይ ከምንም በላይ የሰው አፈጣጠር ለየት ያለ አፈጣጠር ነው። ብዙ መስዋዕትም የተከፈለለት ነው ሰው ማለት እና ሰው ስትሆኑ እንደዚህ መልካም ነው የምናስበው እና እግዚአብሔር እንደዚህ አይነት ልቦና ቅን ልቦና ይስጠን ለሁላችንም።
ስለ comment ኡ በጣም አውርቼ አልጠግብም፣ ሰዓትም አይበቃም። በአጠቃላይ ጠቅለል ሳደርገው ግን በመላው ዓለም ያላችሁ ውድ የእመቤት ካሳ ቤተሰቦች፣ አክባሪዎቼ፣ ወዳጆቼ ኑሩልኝ፣ ክፉ አይንካችሁ። ሁላችንም በጸሎት እንትጋ፣ ለሀገራችን ሁላችንም መጸለይ ያለብን። የምንሰማው የምናየው ነገር ሁላችንም አላናድደም ብሎ አይደለም፣ ግን ምንም ማድረግ ስለማይቻል ነው። በቃ ሁሉንም ለእግዚአብሔር ትቶ እግዚአብሔር ሁልጊዜም ትክክል አይደለም፣ ተሰስቶ ያውቅ። ፍርዱ ከፍ ዝቅ የላትም፣ አጽሎ የላትም፣ ላለው ለሌለው ያዳላም እግዚአብሔር እና እሱን እንግዲህ በምሕረት ሀገራችን እንዲያስብልን፣ በምሕረቱ እንዲያስብልን፣ እምዬ ኢትዮጵያ ሰላም እንድትሆንልን የሁላችንም ጸሎት ነው። ወደ እታተይ ስመጣ እንግዲህ እታተይ።
አቤት።
እንዴት ነሽ?
አለው።
ደህና ነሽ ወይ?
አለው።
ደህና ሰነበትሽ እናቴ?
ኧረ ምስኪ ደህና ነኝ።
ያው መቼም እንግዲህ ተዳሪውም ተቤቱም እያዝናኗት ነው እና ቤተሰቦች እንደው ይገርምሻል እታትዬ፣ እኔም ስመጣ አዲስ አበባ ስመጣ እንዲህ ነበርኩ እናት አለሜ። እና እንዴት ነው አሁን አንቺን በጣም ብዙ ሰው አውቆሻል፣ አዝናኛትም እያላችሁ ነው፣ እያዝናኗን ነው። ግን የመኪናው ጩኸት ምናምን ግርግሩን ብዙም አልፈለገችውም፣ ደስ አላላትም ግርግሩና ያዥ ቆንጥሪ።
እሺ ሚካኤል ይስጥልኝ።
አሜን። እንደው እንዳይከፋሽ ብያ ቡናዋን ምኗንም እንግዲህ ቆሏን እንብላ ቤተሰቦቼ፣ ሽምብራ እንብላ። እሺ በላን የተባረከ ይሁን ብላችኋል፣ እርግጠኛ ነኝ እንደዛ ነው ያላችሁ። እና ውድ ታተይ ባለፈው እኔና አንቺ ሰርተናል አይደለም? ቀረጽኩሽ፣ ቀርጬ ለቀኩሽ እና በጣም ብዙ ሰው ማርያምን አዛኝቷ በምታውቀው comment ኡ በአዛኝቷ እግዚአብሔር እድሜና ጤና ይስጦት፣ እግዚአብሔር እድሜና ጤና ይስጦት፣ ሺህ ዓመት ይኑሩ፣ ሺህ ዓመት ይኑሩ፣ እድሜና ጤና ይስጦት። እሙዬ እናትሽ እንኳን በሰላም መጡ። እናትሽ ደስ ይላሉ፣ በጣም አስቀውናል። ቤት ውስጥ አታድጊያቸው፣ አዝናኛቸው፣ አታፍኛቸው። የገጠር ሰው ደግ ነው፣ የገጠር ሰው የዋህ ነው። ወይኔ comment ኡ በአዛኝቷ እኔ ልቤን የተነካው እና እንደዛ እያለ በጣም ብዙ ሰው ጽፎልሻል፣ በጣም ብዙ ሰው አውቆሻል። አሁን ይህን ያወቀሽን እንግዲህ እንዴት ነው የምታመሰግኝ? በጣም ብዙ ሰው ነው ያወቀሽ።
እሰይ እሰይ፣ ደህና ዋላችሁ እናቶቼ፣
ልጆችሽ፣ እናቶችሽ፣ አባቶችሽ። እኔ ልጆች እና እናቶች አባቶች ልጆች ብቻ ነው እስካሁን ብዬ የማላውቅና እንግዲህ
እናቴ ደስ ብሎኛል። አገሬ የሚመጡልኝ እናቴ አዝናናችኋለሁ።
ኧረ አይታትኝ አሁን በአብዛኛው እንደው በቃ ልጆችሽ ነው የሚሆኑት እና ውይ ደግሞ በተለይ በተለይ ያሳዘነኝ comment እናት ባለው ሰው መቅናለው የኔ እናት እንደዚህ ነው እንደዚህ ሲል ውስጥ በጣም ይነካል።
ምሬን ነው። ማርያምን። እናቴ
ማርያም አይዟችሁ።
ውይ እናቴ።
አዎ እና በአብዛኛው ደግሞ ልጆችሽ ይሆናሉ የሚከታተሉት እና እመቤቴን በጣም ነው እንደዛ እንትን ያለኝ።
እሰይ እሰይ። እሰይ እሰይ የኔ እናት ጠላዬን በጥጬ ቡናዬን አፍልቼ አዝናናችኋለሁ። ወዲያው በመጡልኝ ወዲያው።
አይታተኝ ብዙ እኮ ናቸው። በዛ ላይ ደግሞ ማያውቁት አሉ እኮ።
ግድ የለም ግድ የለም እንዲያው ግድ የለም በመጡልኝ።
አይ አሁን የሚከታተሉን ሌላ ሀገርም አሉ እዚሁም አሉ እና በጣም ብዙ ነው።
እናቴዋ።
እንደገና ቤቱን የኛን ያንቺን ሰፈር አሁን ቤታችንን ጎጃምን አያውቁትም። እንዴት ብለው ይመጣሉ? ታተኝ
አንቺ ጋር ነው እነሱ ማን ያውቁታል? አንቺ ዘሻቸው እነሱ አይ።
አይ አፈር ልብላ። ከኔ ጋር ተጋብዛችኋል። እንግዲህ በመላው ዓለም ያላችሁ ተመልካቾች፣ የእመቤት ካሳ ተመልካቾች፣ እናቴ ጎጃም ስትመጡ ጠላዬን በጥብጬ ቡናዬን አፍልቼ እሸኛችኋለሁ። አረፍ ብላችሁ ትሄዳላችሁ ተብላችሁ በእኔ በኩል ተጋብዛችኋል። እነሱ ሩቅ ናቸው አይመጡም ብዙ ናቸው ስላቸው ከአንቺ አንቺ ይዘሻቸው ነይ ብላለች።
አንቺ ነሽ እንጂ እነሱ ምን ያውቁታል?
እና ይኸው ልምጣ ይሁሉ ሰው ቤቱ እኮ በቃ ማርያም ቢመጣ እኮ በቃ መስኩ በመስኩ ታደርጊ
መስኩ ሞልቷል። ቤቱ ይጠብ መስክ ሞልቶ ያለ መስክ እናቴ።
አይታተኝ ለዛ ሁሉ ሰው እንጀራ እንዴት ይመጣል?
እንደዚህ ጠባ።
በጣም ብዙ ሰው እኮ ነው። እንጀራ እንዴት ይበቃል?
ግድ የለም በመጡልኝ።
አረ ማርያምን
ማርያም ማርያምን።
አይ ደጉ ባላገሩ።
አይ
ደጉ ባላገሩ ደጉ ባላገሩ እንደው ያለህበት አማን ነው መንደሩ ናለኝ እኔ ኩሩ ማለት እንዲህ ነው። እና ድምፄማ ተይዟል። በስመ አብ ጎረነነ ድምፄ። አንዴ ወንድሜ ወንድም አለ እዛች ጋር ቆየኝ እሺ። እና ውድ ቤተሰቦቻችን ተጋብዛችኋል። ለማንኛውም በእመቤት ካሳ እያዝናኗት ነው። የተለያየ ቦታ ወስዳታለሁ። አሁን ስጠይቅሽ ከዚህ በኋላ ለምደሻል አዲስ አበባ?
አልለመድኩም ገና ነው። አይ ይሁን ሙሉ ኧረ
እንዴት? ዋ ለምጃለሁ ተስማምቶኛል አላልሽኝም እንዴ?
ኧረ እንደው አንቺ ጨንቀሽ ነው እንጂ ይህችን ሰሞን ብዬ እኔ እዚህ አልቀመጥም። ማርያምን አጋ ማርያምን አጋ ምን አልኩሽ?
እንዴት
እዚህ አልቀመጥም።
እንዴት ታቴ ተነጋግረን ጨረስን እኮ።
ኧረ እኔ በዚህ አልተነጋገርንም።
ውል አለ ተዋውለናል፣ ተጻጽፈናል። ኧረ ከፈለግሽ ፈርመሻል እኮ እዚህ ልትቀመጭ አዲስ አበባ ልትቀመጭ።
ጎጃም መተው ምን አልኩሽ?
በቃ ኖርሽ እኮ ጎጃም
እንጂ እናቴ።
በቃ ታቴ ምን ሆነሽ ነው? ተፈራረምን እኮ ከዚህ በኋላ። ኧረ እንዴት ነው? ኧረ ተፈራርመን እኔና አንቺ አዲስ አበባ አብረን ልንኖር ቦላሌ ሁሉ ልገዛልሽ ቦላሌ ሁሉ።
እዚያ ብላጌው ስቅ ያለው እንኳን ኧረ ቦላሌ ያኮራሽ ልጅ ልቅ አንቺ ደህና አልመታጠቅሽም።
እንዴት ቦላሌ?
ኧረ
ሱሪ እኮ አሁን በቅርብ ልታጠቅ ነው።
ኧረ
ልታጠቅ አይደል?
ምን አገባኝ እኔ ታላየሁ እንዲያሻሽቶ።
እንዴት ካላየሁሽ አንቺ ጋር ታጥቄ እመጣለሁ እንጂ ጎጃም።
አጋ ሳታመጪ።
ለአንቺም እገዛልሻለሁ።
ግን አልፈልግም።
ኧረ እንዴት ታትዬ የኔ እናት ቦላሌያችንን ለብሰን ቦለል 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 ቦለል።
አጋ ይቅርብኝ።
አይ ያምርብሻል።
ኧረ
እኔም ልልብስ አይደል ትመክሪ።
በስተርጅና ደግሞ በመመለኩሼ
እንዴ
ቦላሌ ታጠቅ።
አዎ አዲስ አበባ ልጅ ጋር ደርሼ መጣሁ ብለሽ።
ኧረ ኧረ
ምን ነው የሰራሽ? ምን ነው? አይ ሻሹንም ትውት ይሄን ድሪውን ውልቅ ምን ነው?
ምን አልኩሻ?
የጎጃም የኛ አካባቢ ሰው መቼም ሀዘን ነው የሚቀመጥ። አስብ ወጣት ብትሆን እንኳን ችግር የለም። ግን አሁን እንደዚህ ሆና መታ ለምሳሌ ቦላሌ ለብሳ ውጥርጥር ብላ ማለት አለ አይደል? ቤተሰቦች እግዚኦ ነው የሚል የሰፈሩ ሰው።
መሳቂያ ታደርጊኛለሽ። የገጠር ሰው
ነውር መከራ ነው እንደውም እና
እኛ አንወድም።
አዎ እኔም ሱሪ ለብሼ አላውቅም። ቤተሰቦችን አልወድም።
ኧረ አንቺ ሸጋ ነሽ።
አዎ እግዚአብሔር ይመስገን። እዛ ስሄድ ራሱ ልክ እንደዚህ ቹኝ ነው እነታቴ ጋር ይኸው በሌለችበት ነበር የማወራው እና ጋጥም ሳፍስ ምንም ሳፍስ አሁን የከተማ ልብስ ብዙ ጊዜ አይመችም። የገጠር ልብስ ቅልል ያለም ስለሆነ በቃ እዛው ከማህበረሰቡ ጋር ተመሳስዬ ከዛ ደግሞ ወደዚህ ስመጣ አስፈላጊ ከሆነ እንዲህ ለስራ ለብሰዋለሁ። ምለብሰው ደግሞ አንዳንዴም እንደዚህ ሁልጊዜ የባህል ነገር ስለማይለበስ ዘመናዊ ለብሳለሁ እንጂ እዛም ሴት በቃ እዛ ሴት ነው በጣም ነው የምወደው። እንደዚህ በአብዛኛው እንደዚህ ነው የምለብስ እና አይለዩኝም። በጣም አጠገቤ መተው ሰላም ብለው ምናምን ካልሆነ በስተቀር በሩቅ ግን አይለዩኝም። ለምን እንደዚህ ስለምለብስ በቃ ብዙም እንትን አይሉም ማለት ነው። እና ውድ ቤተሰቦቼ እና ታቴ አትለብሽም?
አልለብስም።
ተይ እንጂ ኧረ ተይ።
የጎጃም ሰው እያወቅሽው እኔ ለሌላው መስቂያ እንደው አንድ ቀን እንኳን ዛሬ እኔ ለብሰው።
አይ ሰው ባይስቅብሽ ግን ትለብሽ ነበር?
ኧረ እኔ አልለብስም
እኮ ሰው አሁን ሰው ይስቅብኛል ብለሽ ፈርተሽ ነው እንዴ የማትለብሺው?
ኧረ ምን አልኩሽ? ታላው ላይ እኔ አልለብስም።
ድሮስ አውቄ ነው እንጂ ልለብሽ ነበር።
ነው እንዴ? እኔ ደግሞ ምርሽ መስሎኝ።
ኧረ ባዛኝቷ እኔም አልለበስኩ እንኳን አንቺ እኔ ልልበስ እንዴ?
እንዴ የዚህ ሀገር ሰው እንዴት ነው?
እንዴት?
ኧረ እንደ በግ ዲንብ እኔ ደህና አደራችሁ ማን ያርም ዝም ብሎ በግስ ባይሆን በግና በግ ሲገናኝ በስመ አብ።
አይ ተዚህ
ጎጃም ውሎ አዋቂውን ደህና ያር ምስኪን ኧረ በስመ አብ ወይ ሀገር ወይ ጎጃም እንግዲህ እዚህ ሁለመናው ጉድ።
ኑሮ በጣም ርካሽ ነው። እንደውም ኑሮ በጣም ርካሽ። ድንች በጣም ከመርከሱ የተነሳ 50 ብር ገብቷል። 1 ኪሎ ድንች 4 ፍሬ ወይ 5 ፍሬ ነው የምትሆነው እና 50 ብር 60 ብር ገብቷል።
በስመ አብ ሁለመናው
እና ርካሽ አይደል እንዴት ታትዬ?
ሁለመናው ተገዝቶ እሳት ነገር እኛም ተጎታችን መዛቅኒ ምን አለብና ወ የጦር ይነሳል አዴ እያለ
እየፈተለች ነው። ፈታይ ናት፣ ፈታይ ናት፣ ሰፊታ ናት።
እያለ ተይው ልፍታ ነው እያለ ተይው በቃኝ።
እኮ ቢ እንጂ ላንቺ እኮ ነው።
አጋ
አይ ታትዬ እና ኑሮ እኮ ርካሽ ነው።
አረጋ ኑሯችን ምን አለ?
ኧረ ምን ሆነሽ ነው ታትዬ? ግድል ኧረ በጣም ርካሽ እናቴ፣ ትርፍርፍ ነው።
ኑሮ ኧረ እያየሁት ሁለመናው
በጣም አዎ ድንች ነበር የምወድ እኔ አሁን ለሰው ትንሽ ቀርቶኛል።
ርካሽ ነው እንጂ።
ለምን መሰለሽ? ከመርከሱ የተነሳ።
ኧረ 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 ሁለመናው ጉድ።
ቦላሌ የታጠቁት ደግሞ በጣም ትልልቅ ሰው አየችና እግዚኦ አሁን በመቁረቢያችሁ ሰዓት አሁን ይሄ ቦላሌ ምን ያደርጋል? ለዚህ አለች።
No, ልክ ነው ልክ ነው። በመቁረቢያ ቦላሌ አሁን ይታጠቃል እንዴ አሮጆ ሁላ።
ኧረ ወይኔ ዛሬ
ተሰውነቷ ሲለጠቅ ነው።
ሸጋ እኮ ነው፣ ያምራል። ፈንደስ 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 ሲሉ እኛ ቀሚስ የሚለብስ
ኧረ ጉዴ አንቺ ወንድና ሴቱ የማይለይ ወንድና ሴቱ መቼ ይለያል? ጋ ስማ
አይታትዬ እኛ ቀሚስ ስንለብስ እናቴ ፋራ የማይነቁ ፋራ ነው የምንባለው።
ኧረ
እኔን አሁን ብዙ ሰው ይህች ፋራ መቼ ነው የምትሰለጥን ይሉኛል።
ኧረ ዲያ ኧረ እንደው እንደ ድሮሽ ሁኚ ይቅርብሽ እዚያው።
ይህች ገጠሪ አትነቃም ይሉኛል። ኧረ በአብዛኛው እንደዛ እኮ ነው የሚሉኝ።
ምሬን
ለምን ስላቸው ቀሚስ ስለምለብስ።
ኧረ ዲያ የሴት የማ ወንዱሳ አብራ ደምተኝ ተወንዱ ጋር ወንድ ነው ሴት አልኩሽ እኮ እንደው አልሰማኝ ብለሽ
አለያት ብላ አንዷ ፀጉሯ ምኗ ምኗ እና እመቤት ጡት አለው ወንድ ነው እንዴ?
እና ወንድ ነው የምትመስል እንዲሁ።
ጡቱ እንዴት እንደ ሴት ስትለኝ አይታትዬ ሴት ናት አልኳት። እንዴት አለች።
እንዴት ሰልሞ ስማ
ከዛ በቃ መንገድ ላይ ሳቋ ሳቅ አይደለም ገርሟት እና ያው እንደዚህ ነው ታትዬ። ከተማ ጥሩም ነው ሸጋም ነው። Okay እንዳቀባበልሽ ነው ከተማ። እና እኔ ሱሪ ይቅርብኝ ታተይ።
ተይ ይቅርብሽ።
ይቅርብኝ።
ኧረ ጊዜው እንዳያማረብሽ።
ሁሉም ሰው እየለበሰ እኮ ነው። እኔ ብቻ እኮ ነኝ ያለበስኩት ታተይ።
እሺ አንቺስ ልብስ እንደው እስከ ዛሬ ደህና አድርገሽ ይዘሽዋል።
እንዴት
ዋ
ልብስ አለባበሴ? ኧረ
እንዴት የትና ያሰፋሽበት ሰዓት ባጨሮ አበበ
ይሄን ነው ይሄ። ኧረ ከገጠር የመጣሁት አይደለም። ባለፈው ይሄን ከባህር ዳር ነው የመጣሁት።
ነው።
ኧረ ባቄላው አበበ፣ ሽምብራው አበበ፣ ገብሱ አበበ፣ አተሩ አበበ አበበ በአበበ ያልቃል።
ይባላል። ያን ሰው አውቀዋለሁ እኔ።
በአበበ ተጀምሮ። አዎ ይሄማ እንዴት አታውቂውም? ይሄ
አውቀዋለሁ ባጨሮ አበበ።
አዎ።
ኧረ ጎጃም
እና ቤተሰቦቻችን በመላው ዓለም ያላችሁ ቤተሰቦቻችን ታቴን አዝናናታለሁ። ልተር ነው ትንሽ ቀን የቀራት ጥርሷንም ትንሽ ይሻላት ብዬ ነው ማለት መኪናው ምኑ ትንሽ ግርግር ስላለ እንትን አለች ማለት ስቅቅ እያለች ስለሆነ ለዛ ነው። አይ ተይው ምናምን አለች። ግን አዝናናታለሁ። የተወሰኑ የተወሰኑ ቦታዎችን አሳያታለሁ። ትልልቅ ቦታዎችን አላሳየዋትም። ያው ይሻላትም ብዬ እንደምትመለከቱት እግዚአብሔር የተመሰገነ ይሁን ጥርሷን አስነቅዬላታለሁ። ውይ ባዛኝቷ ጥርሷ ሲነቀል ከሷ በላይ እኔ ነበር የከበደኝ። እኔ ማለት አንዳንዴ አምጪው ከታማሚው እኮ አስታማሚ ይበልጣል ይባላል። ምክንያቱም እኔ የማይታገዝ ነገር ሆኖ ነው እንጂ እንዴት እንደሆንኩት ቪዲዮውን እንደምትመለከቱት ነው። ይኸው እንደምትመለከቱት ቪዲዮውን በጣም ነው እንትን የሚለው ማለት ነው፣ እንትን ይሰቀጥጥ ነበረ። ለማንኛውም አሁን ተሽሏታል፣ እግዚአብሔር ይመስገን። አይኗን ነው አይኗን ደግሞ አሳክማታለሁ እስኪ ብያለሁ እንደ እግዚአብሔር ፍቃድ። ቤተሰቦቼ በእያንዳንዱ ነገር አብራችሁ ስለሆናችሁ እጅግ በጣም አመሰግናለሁ። እና በቅርቡ ከበዓል በኋላ ደግሞ እንደ እግዚአብሔር ፍቃድ ሆኖ እንደ እመቤቴ እንደ ቅድስት ድንግል ማርያም ፍቃድ ሆኖ አዲስ ፊልም እለቃለሁ። እንግዲህ በቀደም አሚር እንትን አድርጎ prank አድርጎኛል። ኡፍ በስመ አብ ስሜቱ በጣም ከባድ ነበር። ያንን prank ማየት ከፈለጋችሁ የገባችሁ ይዩት። Link ኡን ከዚህ ቪዲዮ ስር አስቀምጥላችኋለሁ። የ prank ኡንም የፊልሙንም እየገባችሁ ይዩት። ማለት ፊልሙን የፊልሙ ሀሳብ ነው እና በጣም ነበር የተሰማኝ፣ እንደ ሰው ተሰምቶኝ ነበር። ለምን አንድ ስራ ስሰራ የሆነ ነገር ለምንድን ነው ብዬ የሆነ ሰው አይደለም ሰው ስለሆንኩ ይሰማኛል። እና እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። ግን prank ነው አለኝ። ምክንያቱም በዚህ ፊልም ብር አውጥቼበታለሁ። እውነት ለመናገር የመጀመሪያም ነው። ገና ብዙ እሰራለሁ ፊልሞች ከዚህ በኋላ በቅርብ ቀንም እንዲሁ አዳዲስ sitcom ኦች እመጣለሁ እንደ እግዚአብሔር ፍቃድ። ይሄ ሁሉ የሚሆነው እግዚአብሔር አምላክ ሀገራችንን ሰላም ሲያደርግልን ነው። የምንሰማው የምናየው ነገር በጣም ከባድ ነው እና ብቻ እግዚአብሔር ስለ ሁሉም ነገር እሱ ያውቃል። ክብር ምስጋና ያደረሰው እሱ ተሳስቶ አያውቅም። እግዚአብሔር ትክክል ነው። የድንግል ማርያም ልጅ ትክክል ነው፣ አይሰሳትም እንጂ እንደ ማንኛውም ኢትዮጵያዊ ይከፋል የምናየው ነገር አድለው ምኑ ሰው በሀገሩ እንዳይንቀሳቀስ ሰው ከዛ ሰው እኮ ሲወለድ ቤተሰቦች ፈልጎ አይወለድም። እመቤቴ ፈልጎ አይደለም። ሁሉም የእግዚአብሔር ሰው አይደለ? የእግዚአብሔር ፍጡር አይደለ? የትኛውም ሰው ሰው የሚባለው በጣም ትልቅ ክብር አለው። እንዳልኳችሁ ሰው የሚባለው በጣም ከቃላት በላይ ነው። ግን ሰውነታችንን ረስተን እኔ እንጃ ባዛኝቷ ስሜቴን ትረዱታላችሁ ብዬ አስባለሁ። የተሻለ ቀን ይመጣል እንደ እግዚአብሔር ፍቃድ። እስኪ ታተይ ስለ ሀገርሽ እስኪ ትንሽዬ በይ በእናትሽ። እናንተ ንጹህ ልብ ነው ያላችሁ፣ እግዚአብሔር ይሰማል እኮ የእናንተን ማርያም። እኛ ከኔም ጀምሮ አወኩ አወኩ ስለምንል ሰለጠን ስለምንል ያው እንዳፈራለን፣ አምላካችንን እንዳፈራለን። አምላክን ስለምንዳፈር ነው እኮ ይሄን ሁሉ የምናደርገው። እሱ የፈጠረውን ፍጡር የምንነቀው፣ እሱ የፈጠረውን ፍጡር የምንጨፈጭፍ፣ እያንዳንዱ ነገር ስለምንዳፈር ነው። አወቅን ስላልን ምንም የሚያውቁት ነው እኮ በአሁኑ ሰዓት የበለጡን። አወቅን ማለት እውቅናን ለመልካም ነገር ካልተጠቀምንበት በጣም ከባድ ነው። አወኩ አወኩ ማለትና ከባድ ነው። እስኪ ስለ ሀገርሽ ትንሽ በይ እስኪ።
እኛማ እናውቀዋለን ዝም ብለን በጎች አይደለን። ሲመሽ ሲነጋ አይደለን ዝም ብለን የምንሰቃይ። ወዲያ ልሽ በየቤተ ክርስቲያኑ እየሄድን በየቤተ ክርስቲያኑ መደፋት ነው። እኛ ተፈጣሪ ጋር ነው ያለን ልጄ፣ እናውቀዋለን።
አዎ እውነትሽን ነው።
መሰቃያት ነው እባክሽ ተይው እባክሽ።
አይዞሽ፣ ይሄም ያልፋል ያልፋል።
ያልፍ ብለሽ ነው? አይ የቀና ያልፈው ይታይ ብለሽ ነው የማይል።
እኔ እናቴ ያልፋል። ማያልፍ ነገር ምንም የለም።
ኧረ ገዲያ መሰቃያት ነው ዝም ብለሽ ተሰቃየን። እናቴ ነሽ።
ገበሬ አርሶ ለሚያበራ ገበሬ
አለቀ ወደመ እንጂ ምን ያውቀዋል?
በባዶ እግሩ እሾህ እየወጋው እንቅፋት እየመታው ውርጩ እየመታው ጠዋት ስትነሱ ውርጩ ብርዱ እሱን ሁሉ ተቋቁሞ
እንግዲያስ እየተሰቃየ
በተለይ ገጠር አካባቢ ተወልዳችሁ ያደጋችሁ ታውቁታላችሁ ስሜቱን።
ኧረ ገዲያ
አንድ ሰው ራበኝ ብትሉት ስለ ራብ ካላወቀ ራብ ሊርበው አይችልም። ራብ ምንድን ነው አላቅም ራብ ነው የሚለው። ቸገረኝ ብትለው ያንን ችግር ካልቀመሰው ምናልባት ወይ ከቤተሰቡ ወይ የሆነ ነገር ካላወቀ ስለዛ ችግር ሊገባው አይችልም። ለምን ምን እንደሆነ አያውቅማ። ግን ህይወት አንድ አይደለችም። ህይወት ሁልጊዜም ትቀያየራለች እና ዛሬ ያጣው ነገ ያገኛል፣ ነገ ያገኘው ዛሬ ያጣል። እያንዳንዱ ነገር የኛ አንድ አልሆነ። እኔ በዚች ዓለም ላይ የሚያኮራ ነገር ምንም ነገር የለም። ገንዘብ አያኮራም፣ ስልጣን አያኮራም፣ ዝና አያኮራም፣ እውቀት አያኮራም። አንድ ሰው ተማርኩ ብሎ ካሰበ ከዛ ካልተማረው ማህበረሰብ የተሻለ እይታ ከሌለው መማሩ ምንድነው ትርጉሙ? እያንዳንዱ ነገር እና እንደው እንደ አንድ ኢትዮጵያዊ ስለሚሰማኝ በተለይ የገበሬ ልጅ ስለሆንኩ የገጠር ልጅ ስለሆንኩ ቁስሉን ስለማቀው ገበሬ በምን አይነት ሁኔታ እንደሚኖር አይበሉም እኮ እመቤቴ። እነሱ ሳይቀምሱት እኮ ነው ብር ያለው ሰው መጥቶ የሚቀምሰው። እነሱ አምርተው ባቄላ እሸት እንኳን ሳይቀር ገበያ ነው። ምክንያቱም እያንዳንዱ የማዳበሪያ ብድር አለ፣ የምን ብድር አለ ምናምን እንደዛ ተንገላተው የገበሬ ልጅ ስትሆኑ ደግሞ ቁስሉ ስሜቱ ከባድ ነው እና አሁን ላይ የማየው በየሚዲያው የማየው ምንም የሚያውቅን ገበሬ እግዚአብሔር ሆይ ኧረ በስላሴ
እኛ ሳንቀምሰው እናንተ አይመቀምስ ባለ ብሩ ያካል።
አሁን እኮ ለማውራትም ይከብዳል እኮ ቤተሰቦች ማርያምን ስታወሩም ራሱ በቃ ከባድ ነው። ውስጥ ውርድ ድብን እያለ መኖር ነው እግዚአብሔርን እየለመኑ። እኔ ገበሬን ስወክል አንድ አካባቢ ብቻ አይደለም ዓለምን ሁሉ ልወክል እችላለሁ ገበሬ። ምክንያቱም የሚያርስበት የሚያመርትበት ሊለያይ ይችላል እንጂ ገበሬ ስሙ አንድ ነው፣ ገበሬ ነው። አርሶ አደር አርሶ አደር ነው። ምክንያቱም በዘመናዊ ሊያርሱ ይችላሉ፣ እነዚያ በባህላዊ ሊያርሱ ይችላሉ። የኛ እሾህ እየወጋቸው ያንን ዳገት ተራራ ቆፍረው ደልድለው ያንን አርሰው ሰርዶውን ነቅለው ነው እህል የሚያመርቱ። ታዲያ የገበሬ ሽልማት ነው የሚገባው ወይስ ደግሞ አፈረ? እስማ
አለቀ ተባለ ከቲ።
እና ቤተሰቦች በጣም ይቅርታ፣ በጣም ይቅርታ፣ ከምንም ካስቀየምኳችሁ በጣም ይቅርታ። ግን ተሰማኝ እውነት የማየው ነገር በቃ ስለ ደስ ስላላለኝ አለ አይደለ የማየው ነው የምሰማው አይደለም የማየው በቃ እውነት ይከፋል። እኔ ገበሬውን አትንኩት እመቤቴ፣ ሌላው እንደፈለጋችሁ አድርጉት። ምክንያቱም ሌላው እሱ ምንም አያውቅም ገበሬ እመቤቴ የሚያውቀው ነገር ስለሌለ ነው። ገበሬ አርሶ አደር አርሶ ባበላ አርሶ በመገበ ቤቱ ሙሉ ጉተራው ሙሉ እና ሌላው እንደፈለጋችሁ ገበሬን ግን እባካችሁ ተውት፣ አትንኩት። በመብርሃን አታሰቃዩት፣ ገበሬን አትንኩት። ማርያምን እኔ ገበሬ ልጅ ነኝ። እያንዳንዱን እንትኑን አውቀዋለሁ። ዛሬ ከተማ መጥቼ መዘመኔ ወይ ደግሞ የሆነ መልበሴ አለ አይደል artificial መልበሴ ምናምን ዘመናዊ ሆንኩ ብዬ መሆኔን አይደለም። የገበሬ ልጅ ነኝ። የሆነው ተው፣ ይቻ ዓለም ቀሪ ናት። ምክንያቱም ትናንት የነበሩት ዛሬ አብረው የሉም፣ ዛሬ ያሉት ነገ የማይኖሩ እና ቆም ብለን ብናስብ አምላካችን ባናስቀይመው፣ እሱ የፈጠረውን ፍጡር ባናሰቃይ፣ ማንም ሰው መርጦ የሚወለድ የለም። በቃ የእግዚአብሔር ፍጡር ነው ሰው በሚለው ሰው። አሁን እኮ ለማውራት ራሱ ይቺ እንዲህ ወደ ሌላ ነገር ነው የሚተነትንትና እግዚአብሔር ለሁላችንም ልቦና ይስጠን። ካጠፋው ይቅርታ።